እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ። መስሎት ነበር ጠላት ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው እዘምራለሁ፣ ድካሜንም ረስቻለሁ። ስሙን አከብራለሁ፣ ክበር እለዋለሁ። ስሙን አከብራለሁ፣ ክበር እለዋለሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ። አልደከምኩም አልታከትኩም፣ ጌታ ሆኖ ኃይሌ። ዘላለም አከብረዋለሁ፣ ኢየሱስ ጌታዬ ነው። በደስታ በእልልታ በዝርዝር ስሙን አከብራለሁ፣ ንገስ እለዋለሁ። ስሙን አከብራለሁ፣ ክበር እለዋለሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ እዘምራለሁ፣ ድካሜን ረስቻለሁ። ስሙን አከብራለሁ፣ ክበር እለዋለሁ። ስሙን አከብራለሁ፣ ክበር እለዋለሁ። መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው እዘምራለሁ፣ ድካሜን ረስቻለሁ። ስሙን አከብራለሁ፣ ክበር እለዋለሁ። ስሙን አከብራለሁ፣ ክበር እለዋለሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ። ሃሌሉያ።
እንግዲህ ስለ ማቴዎስ ታውቁታላችሁ። ይሄን ቃልም የምታውቁት የእግዚአብሔር ቃል ነው። ዛሬ ደግሞ እግዚአብሔር የሚናገረን ነገር ስላለ እንሰማለን ማለት ነው። የማቴዎስ ወንጌል ጸሐፊ ራሱ ማቴዎስ ነው የጻፈው እና ማቴዎስ የአዲስ ኪዳን መጀመሪያ ላይ የሚገኝ የእግዚአብሔር ቃል ክፍል ነው። እንግዲህ ማቴዎስ ግብር ሰብሳቢ እንደነበረ እና ብዙም እዚህ መግቢያው ላይ አልቆይም። ለአይሁድ ላላመኑ አይሁዶች ይሄ ክፍል እንደተጻፈ ከዚህም በፊትም ተነጋግረናል፣ በትምህርታችንም አይተናል ማለት ነው። ስለዚህ ብዙ እዚህ ላይ መቆየት አልፈልግም። ቀጥታ ወደ ስብከቴ ነው መግባት የምፈልገው እና ርዕሳችን ከሰርጉ አንጉደል፣ ከሰርጉ አንጉደል። እንግዲህ እዚህ ጋር ሲናገር የሆነ ፕሮግራም አለ፣ ሙሽራው አለ፣ የተዘጋጀ ነገር አለ።
ከዛ ደግሞ ሙሽራውን የሚቀበሉ ቆነጃጀቶች ደግሞ አሉ በቦታው ላይ ማለት ነው። ሲጀምር ምን ይላል? በዚያን ጊዜ እንግዲህ ይህንን የተናገረው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ እንደምታውቁት በወንጌላት መጻሕፍት በተለያየ ምሳሌ አካባቢያቸው ላይ ባለ በሚያውቁት መረዳት በሚችሉት መልኩ ይነግራቸዋል። በምሳሌ አድርጎ በሚገባቸው ቋንቋ ይነግራቸዋል። እና እዚህ ጋም እንግዲህ በምሳሌ አድርጎ ስለ መንግስተ ሰማያት፣ ስለ ሙሽራው፣ ስለ ራሱ ስለ ኢየሱስ ዳግም ምጽአት እየነገራቸው ነው ማለት ነው። እና እዚህ ጋር ሙሽራው አለ፣ ተቀባዮቹ ቆነጃጀቶች አሉ። እንግዲህ ሙሽራው ጌታ ኢየሱስ ክርስቶስ የኢየሱስን ዳግም ምጽአትን የሚያመለክት ሲሆን ቆነጃጀቶቹ ደግሞ እኛ በቤተ ክርስቲያን የምንገኝ ቅዱሳን ነን ማለት ነው። እኛ ክርስቶስን ለመቀበል የምንጠባበቅ ቅዱሳን ነን ማለት ነው። እና ሲጀምር እንግዲህ እንዲህ ይላል፣ በዚያን ጊዜ መንግስተ ሰማያት
መብራታቸውን
ሙሽራውን ሊቀበሉ የወጡ 10 ቆነጃጀትን ይመስላሉ ብሎ ይጀምራል። እንግዲህ ሙሽራ የሚቀበሉበት የራሳቸው የአይሁድ ባህል አላቸው እና በዛ አስመስሎ ነው የሚነግራቸው። ግን በእኛ ሀገርም በድሮ ጊዜ እኔ እንኳን ከቅርብ ጊዜ ወዲህ የሰማሁት ሙሽራ በቀን ሄዶ አይወስዳትም በድሮ ጊዜ ያሉ እና ሙሽሪቱን በቀን ሄዶ አይወስዳትም፣ አመሻሽ ላይ ነው ሄዶ የሚወስዳት። እንደዛ ምሽት ላይ ብዙ የሚደረጉ ስርዓቶች አሉ። ያንን ስርዓቶች ሁሉ ፈጽሞ ምሽት ላይ ይዟት ይሄዳል። ተቀባዮቹ ግን የሙሽራው ቤተሰቦች ግን በጉጉት ይጠብቁታል፣ ይዞ የሚመጣው ነገር ስላለ ማለት ነው። ስለዚህ ሙሽሪቱንም ለማየት እሱን ለማየት በጉጉት ይጠብቁታል። ታዲያ ሲጠብቁ በድሮ ጊዜ ያው እንደምታውቁት መብራት የለም፣ መኪና ምናምን የለም። የሚያበሩት አለ። እናንተ አካባቢ ታውቁት ይሆን አላውቅም። ይሄ እንትን ተጨምሮ እኔ እንኳን ጥቁር እንጭኒ የሚባል ቦታ ላይ አይቼዋለሁ። ይቺ ቡቱሌን ታውቃለህ? ፓስተር እሷ ላይ ክር ይደረግና እንትን ይሄ ኩር ላይ ጋር ቡቱሌዋ ላይ ክር ተደርጎ ከዛ እንዲነድ ደግሞ ጋዝ ተጨምሮ እንዲነድ ይደረጋል። ያ ኩራዝ ውስጥ ያለው ጋዝ ካለቀ እንትኑን ይበላዋል። ክሩን እየበላው እየበላው ይጠፋል ማለት ነው። አይነድም ነዳጅ ከሌለው ወይ ደግሞ ያ ጋዝ ከሌለው ማለት ነው። ሰው እንደዛ ያደርጉና like ይጠብቁታል። ሲጠብቁት ግን ከግቢ ውጭ ሆነው ይጠብቁታል። እና አንድ ትልቅ ሰው ነው የነገረኝ፣ በቅርቡ ነው የሰማሁት። ከግቢ ውጭ ሆነው ይጠብቁታል። ግቢ ውስጥ ሆነው አይጠብቁትም። ከግቢ ውጭ ሆነው እያሞጋገሱት በቃ እሱን ከፍ ከፍ እያደረጉ ይጠብቁታል። ልክ ሙሽራው ሲመጣ አንደኛው ኮቴ ይሰማል። የምን ኮቴ? የፈረስ ኮቴ ይሰማል። ሌላኛው ደግሞ ምንድነው? ድምጽ፣ የአጃቢዎች ድምጽ ይሰማል። So እንደዛ ሙሽራው ይመጣል። ከዛ እነዛ በንቃት የጠበቁት ሰዎች ይዘውት ወደ ተዘጋጀ ስፍራ መግባት ወዳለባቸው ገብተው ማዕዱን ይካፈላሉ ማለት ነው። እንግዲህ በአይሁድ ሕግም እንዲህ አይነት ነገር እንዳላቸውና እነሱም በእንጨት ተነክሮ like ጋዙ ተነክሮ በእንጨቱን በጋዝ ነክረው ይዘው ቆመው እንደሚጠብቁ ሚዜዎቹ እንዲህ አይነት የተለመደ ባህል ስላላቸው በዚህ አስታኮ ጌታ ኢየሱስ ክርስቶስ ይነግራቸዋል በሚገባቸው ቋንቋ። ስለዚህ አሁን እዚህ ጋር ሙሽራው አለ፣ የሚጠብቁት ደግሞ ቆነጃጀቶች አሉ እና እንዲህ ይላል እንግዲህ ይጠብቁታል። ከእነርሱም አምስቱ ሰነፎች ናቸው፣ አምስቱ ግን ልባሞች ናቸው ይላል። አምስቱ ሰነፎች ናቸው፣ አምስቱ ልባሞች ናቸው። እንግዲህ ስንጠብቅ ሁለት አይነት አጠባበቅ እናያለን ማለት ነው። እዚህ ላይ የሰነፎች አጠባበቅ አለ፣ የልባሞች አጠባበቅ አለ። እንደውም በአዲስ ትርጉም ምን ይላቸዋል? ዝንጉዎች ናቸው ይላቸዋል ሰነፎቹ። እነዚህን ደግሞ አስተዋዮች ይላቸዋል። እና ሁለት አይነት አጠባበቅ ነው የሚጠብቁት። ሁሉም ይጠብቃሉ፣ ግን የሚጠብቁት በሁለት መልክ ነው። በስንፍና የሚጠብቅ አለ፣ በልበ ሙሉነት ደግሞ የሚጠብቅ አለ ማለት ነው። በዚህ መልኩ እየጠበቁ ሰነፎቹ፣ ሰነፍ እንግዲህ ብዙ ጊዜ ታስታውሳላችሁ አይደል? ምሳሌ መጽሐፍን ስታነቡ በተለይ ባስሊና ኤሉ በጣም ምሳሌ መጽሐፍን ስታጠኑ ነበርና ብዙ ነገር ስለ ሰነፍ ምሳሌ መጽሐፍ ላይ ይናገራልና like ታካች፣ ሰነፍ ታካች ነው። Like በቃ ያየው ነገር የሚወስደው የሚዘናጋ ሰው ነው ሰነፍ ማለት ማለት ነው። ሰነፍ ማለት ቆይ በኋላ አደርገዋለሁ፣ ቆይ ይደርሳል፣ ቆይ እንዲህ ነው ብሎ ምክንያት የሚደረድር ነው ሰነፍ ማለት ማለት ነው። ስለዚህ እነዚህ ሰዎች በስንፍናቸው ምክንያት ጋዝ አልገዙ፣ ዘይት የላቸውም። ስለዚህ ዘይት የላቸውም፣ ስንፍናቸው ይዟቸዋል ዘይቱን እንዳያመጡ። ሰነፎቹ መብራታቸውን ይዘው ከነርሱ ጋር ግን ዘይት አልያዙም፣ ዘይት የላቸውም፣ ግን የሚጠብቁት ነገር አላቸው። እንግዲህ እንደነገርኳችሁ እነዚህ ቆነጃጀቶች እኛን ነው የሚወክሉት፣ ቤተክርስቲያንን ነው የሚወክሉት። ኢየሱስ ክርስቶስን አምኖ የዳኑ ክርስቲያኖችን ነው የሚወክሉት። ሁላችንም ስለ ክርስቶስ ሰምተናል። ስለ ኢየሱስ ክርስቶስ ስቅለት፣ ስለ ሞቱ፣ ስለ ትንሣኤው እናውቃለን። ዳግም ተመልሶ ሊወስድ እንደሚመጣ ደግሞ ሁሉም ሰው ያውቃል። ክርስቲያን የተባለ ይህንን ሁሉ ያውቃል ማለት ነው። ግን እንዴት እንደምንጠብቅ ደግሞ ከዚህ እንረዳለን ማለት ነው። ምን አይነት አጠባበቅ እንደምናደርግ ማለት ነው። ስለዚህ እነዚህ ሰዎች ምንድን ናቸው? ሰነፎች ናቸው። በማስተዋላቸው፣ በእይታቸው፣ በአረዳዳቸው በተለያየ ነገር ተይዘው ሰነፎች ናቸው። እንግዲህ ወደኛ ቤተክርስቲያን ስናመጣ እነዚህ ሰነፎች ማንን ነው የሚወክሉት? ያመኑ በቤተክርስቲያን ውስጥ የሆኑ ነገር ግን በእግዚአብሔር ሀሳብ ውስጥ የማይኖሩ ክርስቲያኖችን ይወክላሉ ማለት ነው። በምን የተያዙ? በተለያየ ሁኔታዎች የተያዙ፣ በአካባቢያቸው ባለው ሁኔታ ለስራ ብቻ የሚሮጡ፣ ሀብትን ለማከማቸት የሚሮጡ ሰዎችን ክርስቲያኖች ናቸው። ለእግዚአብሔር ጊዜ የማይሰጡ ሰዎች፣ የማይጸልዩ ሰዎች፣ መንፈስ ቅዱስን የማይናፍቁ የማይሞሉ ሰዎችን፣ ንስሐ የማይገቡ ሰዎችን፣ እለት እለት እግዚአብሔርን የማይፈልጉ ሰዎችን ይወክላሉ ማለት ነው እነዚህ ሰነፎች። እና ለየት ይላል አጠባበቃቸው። ባለማስተዋል ነው የሚጠብቁት። Already እኮ ሙሽራው እየመጣ ነው። ቀኑን ነው የማያውቁት እንጂ already ሙሽራው እንደሚመጣ፣ ሙሽራ ሲመጣ ደግሞ ዝግጅት ይደረጋል። በእርግጠኝነት ማለት ነው፣ የታወቀ ነው። ሙሽራ የሚመጣ ካለ ዝግጅት አለ። ሙሽራ ካለ ጥንቃቄ አለ፣ መቀበል ስላለ ማለት ነው። ያውም ደግሞ እነሱ የሚጠብቁት ሙሽራ like እንደ ሰው ሙሽራ፣ ተራ ሙሽራ አይደለም የሚጠብቁት። ታሪካቸውን የሚቀይር ሙሽራ፣ አድራሻቸውን የሚቀይር ሙሽራ፣ ነገራቸውን የሚቀይር፣ ካሉበት ማቅ ሁሉ የሚያወጣቸው፣ ወደ እፎይታ የሚወስዳቸው ሙሽራ፣ ወደ ሰላም ወደ እረፍት የሚወስዳቸው ሙሽራ ነው የሚጠብቁት። ግን ይህንን ሙሽራ አጠባበቅ አላስተዋሉም እነዚህ ሰነፎች። ዛሬም እኛ በቤተ ክርስቲያን ያለን ሰዎች እንዴት ነው ሙሽራውን ኢየሱስን የምንጠብቀው? ሙሽራችን ኢየሱስ ተመልሶ ይመጣል። ጌታ ኢየሱስ ይመጣል። በእውነት እንዴት ነው እየጠበቅን ያለው ሙሽራችን? አንዳንዶች ክርስቲያኖች ይመስለኛል እኔ እንደተረዳሁት አንዳንድ ሰዎች በማጉረምረም ይጠብቁታል ሙሽራው። እያጉረመረሙ መስራት ያለባቸውን ሳይሰሩ ኢየሱስ ይመጣል። አንዳንዶች ደግሞ በጊዜያዊ ነገር ተይዘው፣ ምክንያቱም ታች ላይ ወርዳችሁ ስታዩ already ሙሽራው መጥቷል ተነሱ ተብሎ እንቅልፍ ጣላቸው። ድካም አለ በምድር የተለያየ ሁኔታ አለ። ግን ተነሱ ሲባሉ ሲያዩት የላቸውም። ለካ የያዙት ነገር ፈቀቅ አያደርጋቸውም። የያዙት ለካ አያሻግራቸውም። ለካ የያዙት ነገር ወደ ሙሽራው አይወስዳቸውም። ወደ ሙሽራው የማያስጠጋ ነገር ነው የያዙት። ጊዜያዊ የሆነ ነገር ነው የያዙት። ትንሽ ጥቂት የሆነ ነገር ነው የያዙት። ብዙ የማያስኬዳቸውን ነገር ነው የያዙት። ዋናውን መጠበቅ ያለባቸውን ትተው ትኩረት ማድረግ ያለባቸው ነገር ላይ ትኩረት ሳያደርጉ ትኩረት ማድረግ የሌለባቸው ነገር ላይ ትኩረት አደረጉ። ጊዜያቸውን በአግባቡ አልተጠቀሙም። ጊዜ ነበራቸው ሙሽራው እስኪመጣ ድረስ ማለት ነው። ሰዓት ነበራቸው ሙሽራው እስኪመጣ ድረስ መዘጋጀት ይችሉ ነበር። ያን ማድረግ ይችሉ ነበር። ነገር ግን ያን ማድረግ አልቻሉም። ያን ማድረግ ከምን የተነሳ? ከስንፍናቸው የተነሳ ይህንን ማድረግ አልቻሉም። እነዚህ ልባሞች ሰዎችስ ማንን ይመስላሉ ብለን ስናይ ሁሌ ዕለት ዕለት መንፈስ ቅዱስን የሚሞሉ ሰዎች፣ ዕለት ዕለት የሚጸልዩ ሰዎች፣ ከእግዚአብሔር ጋር ጥብቅ ግንኙነት ያላቸው ሰዎች፣ የጌታን ምጽአት የሚጠባበቁ፣ ችግር፣ ሁኔታ ያሉበት ነገር ያልያዛቸው ግን የጠበቁት ክርስቶስ እንደሚመጣ ተስፋ የሚያደርጉ፣ እዚህ ጋር የተውለት ክርስቶስ መጥቶ እንደሚወስዳቸው ተስፋ የሚያደርጉ። ጌታ ኢየሱስ ክርስቶስ ሲናገር አባት እንደሌላቸው ልጆች አልተዋችሁም አለ። መጥቼ ወስዳችኋለሁ አለ። አልተዋችሁም፣ ስፍራን አዘጋጅላችኋለሁ አለ። እመለሳለሁ አለ። So ይሄን የሚመለሰውን ጌታ የሚጠባበቁ ሰዎች ናቸው እኚህ ልባሞች ደግሞ።
ወይ ደግሞ አስተዋዮች ማለት ነው። ዕለት ዕለት ይጸልያሉ። ጌታ ኢየሱስ ሲናገር እንዲህ አለ፣ ቃሌን ሰምቶ የሚያደርግ አለ። ስለ ልባም ሰው ሲናገር ቃሌን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራውን ሰው ይመስላል አለ። ቃሉን ይሰማል፣ ያደርጋል፣ ይሰማል፣ ይተገብራል። ይሄ ሰው ማለት ነው። ምን አይነት ሰው ነው? የእግዚአብሔርን ቃል ሰምቶ የሚያደርግ ሰው ልባም ሰው ነው። ቆይ ጸሎት በኋላ ይደርሳል፣ ቆይ እስቲ አሁን እንቅልፌ መጥቷል፣ ቆይ እስቲ አሁን እንዲህ ልሁን ብሎ ምክንያት የማይሰጥ ሰው ማለት ነው። At any time ሙሽራው ቢመጣ ዝግጁ የሆነ ሰው፣ stand by የሆነ ሰው ማለት ነው። በጊዜው የሚጠቀም ሰው፣ በሰዓቱ በአግባቡ የሚጠቀም ሰው፣ በእምነቱ የበረታ፣ ከእግዚአብሔር ጋር ጥብቅ ግንኙነት ያለው ሰው፣ ይሄ ሰው ልባም ሰው ነው። ኢየሱስ ሲመጣ ያመልጠው፣ ኢየሱስ ሲመጣ ያገኘዋል ይሄ ሰው። ነገር ግን በከንቱ እንቶ ፈንቶ ተይዘው በምድር ነገር ግን ክርስቲያኖች ሆኑ በምድር የተያዙ ግን ኢየሱስ እዚሁ ላይ እንደምናየው አላውቃችሁም ይላቸዋል። እና አንብብ እስቲ። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። ዘይት ይዘዋል፣ የሚያስፈልገውን ነገር ይዘዋል። በሁሉም አቅጣጫ ዝግጁ ናቸው። ሙሽራውን ይጠባበቃሉ። ሙሽራው መጣ ተባለ። እኩለ ሌሊት ሲሆን ሙሽራው መጣ። እንደውም ማርቆስ ወንጌል 13 ላይ ነው እንዲህ ይላል። ማርቆስ ወንጌል 13 ከ35 እና 36 37። እሺ፣ እንግዲህ በማታ ቢሆን ወይም በእኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተ የምናገረው ለሁሉ እላለሁ ትጉ ይላል። እንግዲህ እነዚህ በትጋት የታወቁ ናቸው። በሰዓታቸው የተጉ፣ የእግዚአብሔርን ሐሳብ ያደረጉ፣ የእግዚአብሔርን ቃል የታዘዙ የፈጸሙ ሰዎች ናቸው ማለት ነው። እነዚህ ልባሞች ማለት ነው። ስለዚህ በ confidence ይጠብቁታል። ቁጭ ብለው stand by ናቸው። Any time ቢመጣ ዝግጁ ናቸው። በቃ ዘይታቸው ምንድን ነው? ሙሉ ነው። ማሰሯቸው ሙሉ ነው። ስለዚህ የሚነድ ነገር ሙሽራውን ለመቀበል የሚያስፈልግ ነገር አላቸው ማለት ነው። አሁን በዚያን ጊዜ እነዚያ ቆነጃጀት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። አስቡ እንግዲህ በመጨረሻው ሰዓት ሙሽራው መጥቷል፣ አድኑኝ እንደማለት ነው። መስኪኔ እኮ በጣም ነው የምወድሽ፣ እባክሽን አድኚኝ፣ እባክሽን የሆነ ነገር አድርጊ እንደማለት ነው። ፓስተር እባክህን የሆነ ነገር አድርግልኝ እንደማለት ነው ማለት ነው። በእኔ ጊዜ በተሰጠኝ ጊዜ ሳልጠቀም ቆይቼ የሆነ ነገር አድርጉልኝ እንደመጠየቅ ነው እንግዲህ። ይቻላል? ይቻላል? አይቻልም። ቀን ሳለ ማድረግ የሚገባቸውን ስላላደረጉ እያዩ ያንን ሁሉም ነገር የሚያስጥል፣ ምድራዊ ነገር የሚያስጥል፣ ያረጀን ነገር የሚያስጥለውን ሙሽራ miss አደረጉት፣ ሊተላለፉት ሆነ ማለት ነው። ያን የከበረን ነገር ይዞላቸው የመጣውን ሙሽራ፣ ያን የእግዚአብሔር መንግስት ይዞላቸው የመጣ፣ ያን የዘላለም ሕይወት ይዞላቸው የመጣ ሙሽራ፣ ለዘላለም በእረፍት አብሯቸው ሊያኖራቸው የፈለገውን ሙሽራ miss አደረጉት። በጣም በሚያሳዝን ሁኔታ ማለት ነው። ግን በዛን ሰዓት እንዲያርጉልኝ እንዲሆኑልኝ ማለት አይቻልም። ስጡኝ አካፍሉኝ ማለት አይቻልም። እምነትን አካፍሉኝ ማለት አይቻልም። መንፈስ ቅዱስን አካፍሉኝ ማለት አይቻልም። በዛን ሰዓት ስለዚህ miss ሊያደርጉት ሆነ አሁን ሙሽራው። ከዛ ደግሞ ምን አደረጉ? እነሱ ሂዱና ግዙ፣ የራሳችሁን ፈልጉ፣ ይሄ ለኛ ራሱ አይበቃንም፣ ለኛም ሊያንሰን ይችላል። ስለዚህ አንችልም፣ ለእናንተ ከሰጠን ደግሞ ያንሰናል፣ ስለዚህ አንችልም፣ አይሰጥም ሲሉ ሊገዙ በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትንም ከእርሱ ጋር ወደ ሰርጉ ገቡ። ደጁ ምን ሆነ? ተዘጋ። Ready የነበሩ፣ ተዘጋጅተው የነበሩ ወደ ሰርጉ ገቡ። ወደ ተዘጋጀው ፕሮግራም ከሙሽራው ጋር ገቡ። እነዛስ ገና ሊሄዱ ሄዱ፣ ሊገዙ ሄዱ ማለት ነው። አሁን ወደኛ ህይወት ስናመጣው አንድ የኦሮምኛ መዝሙር አለ። እንደውም "Jiruun keenya badee babbadeera", I think አሁን ብዙ እንትን አይለኝም እና "Nu maari" የሚል፣ ማረን፣ ተመልሼ ቤቴ ልስራ ማለት አይቻልም፣ በምድር ህይወት አንዴ ነው፣ ሌላ ህይወት የለንም፣ ሌላ እድል የለንም የሚል ዝማሬ አለ እና ማረን፣ አሁን ቀን ሳለ ማረን የሚል ዝማሬ አለ። እንግዲህ እነዚህ ሰዎች ሙሽራው መጥቶ የተዘጋጁትን ከወሰደ በኋላ እባክህን ማረን፣ ይቅር በለን፣ እባክህን እናስተካክል፣ እባክህን ንስሐ እንገባለን፣ እባክህን እንታዘዝሃለን ቢሉ አበቃ፣ already አብቅቷል። በቃ አብቅቷል። ከዛ ምን አላቸው ሙሽራው? እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አላቸው። አላውቃችሁም። በሙሽራው ካለመታወቅ እግዚአብሔር ያድነን። በእውነት በዚህ ጌታ ካለመታወቅ እግዚአብሔር ያድነን። ምክንያቱም አለን እያለን፣ በእግዚአብሔር ቤት ውስጥ ነን እያለን፣ እሱን እየተከተልን ነን እያለን ካለመታወቅ እግዚአብሔር ያድነን። አላውቃችሁም አላቸው። አላውቃችሁም አላቸው። እንግዲህ እንደነገርኳችሁ እነዚህ የማይጸልዩ ሰዎች ናቸው። እነዚህ በቀን ሳለ ከእግዚአብሔር ጋር ህብረት የሌላቸው ሰዎች ናቸው። ንስሐ የማይገቡ፣ እለት እለት ከእግዚአብሔር ጋር ህይወታቸውን የማያስተካክሉ፣ የጽድቅ ህይወት የሌላቸው ሰዎች ናቸው። በራሳቸው ጉዳይ የተያዙ፣ ነገር ግን በእግዚአብሔር ቤት አለን የሚሉ፣ ለእግዚአብሔር እንደ ግልም እንደ ህብረትም ጊዜ የማይሰጡ ሰዎች ናቸው። እኚህ ሰዎች ግን ምጽአቱን ሰምተዋል። የጌታን መመለስ ግን ሰምተዋል። ግን ለሱ ደግሞ ጊዜ አይሰጡም። ለሱ ደግሞ እድል አልሰጡም። ለዛ ላውቃችሁ አልችልም አለ። አንደኛ ዮሐንስ መልእክት ላይ እንዲህ 2:6 ላይ እንዲህ ይላል፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። በማን? በእርሱ በእግዚአብሔር እኖራለሁ የሚል ራሱ ኢየሱስ ክርስቶስ እንደተመላለሰ እሱም ደግሞ ሊመላለስ ይገባዋል። እግዚአብሔር ከኛ የሚጠብቀው ነገር አለው። በምልልሳችን እግዚአብሔር ከኛ የሚጠብቀው ነገር አለ። እንግዲህ በአጠቃላይ ስናይ ይህ ያለቀባቸው ዘይት በምን ይመሰላል ብለን ስናይ አንድ የአማኞች እውነተኛ የእምነት ህይወት ነው። አማኞች በእግዚአብሔር ላይ ያላቸው እውነተኛ የእምነት ህይወት ነው። ሌላው አማኞች ያላቸው የጽድቅ ህይወት ይወክላል። ሌላው ደግሞ እግዚአብሔር መንፈስ፣ በቅዱስ የእግዚአብሔር መንፈስ ይወከላል። So እኛ እንደ ክርስቲያን በእግዚአብሔር ቤት ውስጥ ስንኖር ምን እናድርግ፣ እንዴት እንመላለስ ብለን ስንል መንፈስ ቅዱስን መያዝ አለብን። Daily ከመንፈስ ቅዱስ ጋር ህብረት ሊኖረን ይገባል። መች እንደሚመጣ አናውቅም ጌታ ኢየሱስ ክርስቶስ። ይሄን የኢየሱስን ምጽአት እኛም እንጠብቃለን፣ ዛሬ ያለን ክርስቲያኖች ማለት ነው። So መች ተመልሶ ዛሬ ምሽት ሊመጣ ይችላል ኢየሱስ፣ ወይ ዛሬ ሌሊቱ ላይ ሊመጣ ይችላል፣ ወይ ነገ ጠዋት ላይ ሊመጣ ይችላል። አናውቅም። አሁን በምድር ላይ የሚታዩ ነገሮች የጌታን ምጽአት ይነግሩናል። ጌታ ኢየሱስ ክርስቶስ በምድር ሲመላለስ ያስተማራቸው ነገሮች አሉ። እንዲህ ይሆናል፣ እንዲህ ይሆናል ብሎ ያስቀመጣቸው ምልክቶች አሉ። Already እነዛ ምልክቶች እያለቁ ናቸው። So የጌታ ምጽአት በደጅ ነው። ኢየሱስ ሊመጣ ነው። መች እንደሚመጣ ግን አናውቅም። እኛ በምን ተይዘን ነው ኢየሱስን እየጠበቅን ያለነው? በምን ውስጥ ሆነን ነው አሁን ኢየሱስን እየጠበቅን ያለነው? ኢየሱስ ዛሬ ቢመጣ፣ ኢየሱስ አሁን ቢመጣ ዝግጁ ነን?
ሰው ምን እናድርግ? መንፈስ ቅዱስን ዕለት ዕለት እንሞላ። በመንፈስ ቅዱስ እንመራ። ከመንፈስ ቅዱስ ጋር እንማከር። ከመንፈስ ቅዱስ ጋር ህብረት እናድርግ። ይሄ ዘይት ከውስጣችን አይለቅ። ይህን የሚመራን መንፈስ እንያዝ። ሌላው የእግዚአብሔርን ቃል እንያዝ። የእግዚአብሔርን ቃል በውስጣችን እንሞላ። የእግዚአብሔርን ቃል ዕለት ዕለት እናንብብ። Ready ነው፣ ዝግጁ ነው። ሌላው ዘውትር ተግተን እንጸልይ። ነቅተን የእግዚአብሔርን የጌታ ኢየሱስ ክርስቶስን ምጽአት እንጠብቅ። በንቃት እንጠብቅ። አካባቢያችን ባለው ነገር ላይ አይናችንን አናድርግ። በተሰጠን ነገር ላይ አይናችንን አናድርግ። በእግዚአብሔር ላይ አይኖቻችንን እናድርግ። ዛሬን ይበቃኛል፣ የተሰጠኝ ሕይወት በቂ ነው ብለን እንቀበል። ባለን ነገር ደስተኞች ሆነን ጌታን እንጠብቅ። ሰው ባለው ነገር ደስተኛ ካልሆነ ሌላ ነገር ለመጨመር ይሄዳል። እሱን ሳይጨርስ ሌላ ነገር ወደ መጨመር ይሄዳል። ስለዚህ ባለን ነገር ደስተኞች እንሁን። መጨረሻ ላይ ያላቸው ምንድን ነው? ቀኒቱን እና ሰዓቲቱን አታውቁምና እንግዲህ ንቁ። በንቃት እንጠብቀው ጌታ፣ ነቅተን በተጠንቀቅ እንጠብቀው። Like እንደ ወታደር የሆነ ነገር የሚመጣውን ነገር እንደሚጠብቅ ወታደር ነቅተን ኢየሱስን እንጠብቀው። ዓለም እንደሚጠብቀው ኢየሱስን አንጠብቅ። በልዩነት ኢየሱስን እንጠብቀው። ምክንያቱም ይሄ የክብር ጌታ ተመልሶ ይመጣል። ሲመጣ ደግሞ ይሄ ምድር ላይ ከሚይዘን ከሚያስጨንቀን ነገር ሁሉ ያሳርፈናል። በእውነት ከሚያስጨንቀን ሁሉ ያሳርፈናል። ሊያሳርፈን ኢየሱስ ክርስቶስ ይመጣልና ለምድር ብንለፋ፣ ምድር ላይ ላለው ነገር ብንኳትን፣ ሁሉን እነዛ አሁን ሙሽራው ሲመጣ እነዛ ቆነጃጀቶች ሁሉን ጥለው ሄዱ። የቀሩ አሉ፣ ግን የሄዱት ሁሉን ጥለው ሄዱ። መከራቸውን እዚህ ጥለው ሄዱ። ችግራቸውን እዚህ ጥለው ሄዱ። ስቃያቸውን እዚህ ጥለው ሄዱ። ጥያቄያቸውን እዚህ ጥለው ሄዱ፣ ገቡ። ስለዚህ ይሄ ምድር ያበቃለታል። ገደብ አለው። ይሄ ምድር ገደብ አለው። ሁሉ ነገር ገደብ አለው። ስለዚህ ጌታ ኢየሱስን ነቅተን እንጠብቀው፣ እንደሚገባ እንጠብቀው። ምክንያቱም ከዚህ ሰርግ እንዳንቀር ማለት ነው። ንጉሱ ኢየሱስ ካዘጋጀልን ሰርግ እንዳንቀር፣ ሙሽራው ኢየሱስ ካዘጋጀልን ፕሮግራም እንዳንቀር ማለት ነው። በንቃት እንጠብቅ። ጌታ ኢየሱስ ይባርካችሁ። እንጸልይ።